የሚዲያ ሰዎች እና አጋሮቻችን ጥሪ የተደረገላችሁ ጥሪያችንን አክብራችሁ በመሀላችን ስለተገኛችሁ ከልብ እናመሰግናለን። እንኳን ደህና መጣችሁ ማለት እወዳለሁ። ያው ኃይሌ ሆቴሎችና ሪዞርቶች ዛሬ በወላይታ ከተማ የሚያስመርቀው ኃይሌ ሆቴል የምረቃ ስነስርዓት ላይ ለመታደም አብራችሁን ስለተገኛችሁ ከልብ አመሰግናለሁ። እናመሰግናለን። ኃይሌ ሆቴሎች እና ሪዞርቶች እንደ ሀገር ያለብንን የመዳረሻ እጥረት ለማሟላት ከሚያደርጋቸው ጥረቶች መካከል አንዱ በኃይሌ ሆቴል በወላይታ ሶዶ ኃይሌ ሆቴል ወላይታን መገንባት ነበር። ያንን ዛሬ የደረሰበት ደረጃ ለማድረስ ላለፉት 5 ዓመታት ቀን ከሌሊት ሲጥር ነበር የኃይሌ ዓለም ድርጅት እና ኃይሌ ሆቴሎች እና ሪዞርቶች ዛሬ ላይ ደርሷል። ኃይሌ ሆቴሎችና ሪዞርቶች በ2002 በሐዋሳ ከተማ ኃይሌ ሪዞርት ሐዋሳን ካቋቋመ ጀምሮ ላለፉት 14 ዓመታት በሻለቃ ኃይሌ ገብረስላሴ ይቻላል መርህ እየተመራ ከ1600 ከ1800 በላይ ሰራተኞችን እያስተዳደረ ኃይሌ ሆቴል ወላይታ ዛሬ የምንከፍተውን ጨምሮ በ9 መዳረሻ አገልግሎት እየሰጠ ይገኛል። እንግዲህ hospitality group ኡ በሐዋሳ ሀ ብሎ አገልግሎት መስጠት ከጀመረበት ሰዓት ጀምሮ እስከ ዛሬዋ ድረስ አመርቂ ውጤቶችን እያስመዘገበ እያደገ ያለ ድርጅት ነው። ይህ ሊሆን የቻለው ደግሞ በባለቤቶቹና በማኔጅመንቱ ቁርጠኛ አመራር፣ በጽኑ ሰራተኞቹና በታማኝ እንግዶቹ መሆኑን በጽኑ እናምናለን። ሀገራችን ኢትዮጵያ የበለጸገ ሀብት አላት። በቱሪዝም ዘርፉ ያንን ሀብት ለማውጣትና ለመጠቀም በምታደርገው ጥረት ውስጥ ኃይሌ ሆቴሎችና ሪዞርቶች የራሱን ድርሻ እየተጫወተ ነው የሚል እምነት አለን። ያው ለዚህም መሳካት የመንግስት አካላት፣ ጽኑ ሰራተኞቻችን፣ እንግዶቻችን ትልቅ ድርሻ አላቸው ብለን እናምናለን። በዛሬው ዕለት በወላይታ ሶዶ ተመርቆ የሚከፈተው ሆቴል ለወላይታ ሶዶ ከተማ ለኢኮኖሚ እንቅስቃሴ፣ ለቱሪዝም ፍሰትና ለእንግዶች አገልግሎት የላቀ አስተዋጽኦ ያደርጋል የሚል እምነት አለን። ኃይሌ ሪዞርቶች ግሩፕ እንግዲህ በያዝነው የእድገት ጎዳና ለመቀጠል ቅድም ሻለቃ እንዳለው በቅርቡ በጅማ፣ በደብረ ብርሃን፣ በኮንሶ፣ በወልቂጤ እና በሻሸመኔ መልሰን የምንከፍታቸው ሪዞርቶችን እንከፍታለን። እንዲሁም አገር ውስጥ የመወሰን እቅድ የለንም። ወደ አህጉሪቱ የመውጣት እቅድ አለው ኃይሌ ሆቴልስ ኤንድ ሪዞርትስ እና የኢትዮጵያዊ አገልግሎትን ወደ ምስራቅ አፍሪካ በቅርቡ የማድረስ ዓላማ ይዞ እየተንቀሳቀሰ ነው። እንግዲህ ይሄንን ለማድረግ የባለቤቶቹ፣ የባለድርሻ አካላትና የማኔጅመንቱ ቁርጠኛ አቋም ነው። በተጨማሪም ላለፉት 14 ዓመታት በታታሪነት ሳይለዩን አገልግሎት ለሰጡ ሰራተኞቻችን፣ ለደንበኞቻችን እና ለመላው ኢትዮጵያ ሕዝብ ምስጋናችን ልናቀርብ እንወዳለን። በመጨረሻም ኃይሌ ሆቴል ወላይታ ከግንባታ ጀምሮ ዛሬ ለደረሰበት ደረጃ እንዲደርስ ለወላይታ ዞን የመንግስት አካላት፣ ለወላይታ ሕዝብና ለማህበረሰቡ፣ ለወላይታ ከተማ ነዋሪዎች ታላቅ ምስጋና ለማቅረብ እንወዳለን። አመሰግናለሁ። ሆቴሉ ምን ይዟል የሚለውን አቶ ጌትነት እንዲያብራሩልን ለአቶ ጌትነት አሳልፋለሁ። አመሰግናለሁ።
አመሰግናለሁ። ክቡር አቶ ተስፋዬ ገዙ፣ የደቡብ ኢትዮጵያ ብሔር ክልላዊ መንግስት ምክትል ርዕሰ መስተዳደር፣ ክቡር አቶ አለማየሁ ባውዲ፣ የደቡብ ኢትዮጵያ ክልል የመንግስት ዋና ተጠሪ፣ ክቡር አቶ ዮሐንስ በየነ፣ የደቡብ ኢትዮጵያ ክልል የመንግስት ረዳት ተጠሪ፣ ክቡር አቶ ዳዊት ገበየው፣ የደቡብ ኢትዮጵያ ክልል የመንግስት ረዳት ተጠሪ፣ ክቡር አቶ ሳሙኤል ፎላ፣ የወላይታ ዞን አስተዳደር፣ ክቡር አቶ ጀገና አይዛ፣ የወላይታ ሶዶ ከተማ ከንቲባ፣ እንዲሁም የመንግስት ስራ ኃላፊዎችና ክቡራንና ክቡራት፣ ጥሪ የተደረገላችሁ የመገናኛ ብዙኃን ባለሙያዎች እና ባለድርሻ አካላት፣ ጥሪያችንን አክብራችሁ ስለመጣችሁ እጅግ አመሰግናለሁ። እኔ ጌትነት ታሪኩ እባላለሁ። በሀይሌ ሆቴልስ ኤንድ ሪዞርት ውስጥ የሀይሌ ሪዞርት አርባ ምንጭና የሀይሌ ወላይታ ሶዶ general manager ነኝ። በዛሬው ዕለት የሀይሌ ወላይታ ሶዶ የመክፈቻ ስርዓትን ስናከብር በዚህ ዝግጅት ላይ ስለተገኛችሁልን ከልብ እያመሰገንኩኝ፣ ሀይሌ ሆቴል ወላይታ ሶዶ በውስጡ 107 የተለያዩ room ኦች፣ የእንግዳ ማረፊያዎች ይገኙበታል። በውስጡ የያዛቸው 107 room ኦች በውስጣቸው እጅግ ዘመናዊ በሆኑ ቁሳቁሶች ለእንግዳው ምቹና ለእንግዳው ቆይታ ተስማሚ የሆኑ ዘመናዊ የሆኑ ቁሳቁሶችን በውስጡ በማካተት እጅግ ዘመናዊ የሆኑ የተለያዩ 107 ክፍሎችን ዝግጁ አድርጓል ማለት ነው። ሌላው ሰባት የሆኑ የመሰብሰቢያ አዳራሾች በውስጡ አሉ። እነዚህ ሰባት አዳራሾች እንደየአቅማቸው ከ15 ሰው እስከ 600 ሰው የሚይዙ ናቸው። አዳራሾቹ በውስጣቸው እጅግ ዘመናዊ የሆኑ ዘመኑ ያፈራቸውን ቴክኖሎጂዎች የታጠቁ ናቸው። በውስጣቸው የ AC፣ የ sound system እንዲሁም ደግሞ የ WiFi system የተገጠመላቸው ናቸው። በ echo ም ደረጃ ውስጣቸው ውስጥ ኢኮ እንዳይኖር እንደምታዩት በደንብ carpeted ተደርገው ለ sound system ምቹ እንዲሆኑ ተደርገው የተሰሩ አዳራሾች ናቸው ማለት ነው። እነዚህ አዳራሾች ለተለያየ አገልግሎት የሚውሉ ናቸው። ለስብሰባ፣ ለሰርግ፣ ለተለያዩ ኮንፈረንሶች እና የተለያዩ ዝግጅቶችን ለሚያዘጋጁ ሰዎች ዝግጁ የሆኑ ናቸው ማለት ነው። ሌላው የተሟላ የጤናና የውበት መጠቀሚያ ማዕከላትን አዘጋጅተናል። ይህ ማለት health club የምንለው በውስጡ ጂምናዚየም፣ ዋና፣ steam bath፣ sauna bath እና የማሳጅ አገልግሎት ያለው ነው። እነዚህ የጤናና የውበት መገልገያዎቻችን ለከተማው ሕዝብ እንዲሁም ደግሞ በጉብኝት ለሚመጡ ደንበኞቻችን ጤናቸውን የሚጠብቁበት፣ ውበታቸውን የሚጠብቁበት እንዲሁም የሚያርፉበት ማዕከል ነው። በዚህ ማዕከል ውስጥ እጅግ ዘመናዊ የሆኑ የ gym facility ዎች አሉን። Steam bath ም sauna bath ም በዘመናዊ ደረጃ የተሰሩ ይሆናሉ ማለት ነው። እነዚህ facility ዎች ለእንግዶቻችን በተሟላ ሁኔታ ክፍት የሚሆኑ ይሆናሉ ማለት ነው። ሌላው በምግብና መጠጥ service ላይ ሶስት የሚሆኑ የምግብ አዳራሾች ወይም ሬስቶራንቶች አሉን። በውስጣቸው የተለያዩ የሀገር ውስጥና የውጭ ምግቦች service ይሰጥባቸዋል። እንዲሁም ደግሞ ለየት ያለ የወላይታ ሕዝብ ባህላዊ ምግብ ሜኑ የሚያካትተ ነው ማለት ነው እና እንግዶቻችን ከአዲስ አበባ ከተለያየ ቦታ ሲመጡ የወላይታን ባህላዊ ምግብ እንዲቀምሱና experience እንዲያደርጉ በደንብ ታቅዶበት እየተሰራ ያለበት ሁኔታ ነው ያለው እና እንግዶቻችንን ባህላዊ የወላይታን ምግብ የምናበላበት፣ experience እንዲያደርጉ የምናደርግበትን platform አለን ማለት ነው። ሌላው ሁለት ባሮች አሉን። በእነዚህ ባሮች ውስጥ የተለያዩ የለስላሳና የአልኮል መጠጦች የሚሸጡባቸው ናቸው። በተጨማሪም local የሆኑ መጠጦችንም አካተን የምንመጣበት ነው ማለት ነው። ሌላው በስራ ዕድል ፈጠራ ደረጃ ሀይሌ ሆቴል ወላይታ ሶዶ ለ pre-opening 160 ሰራተኞችን ቀጥሮ አሁን ላይ ስራ እየሰሩ ይገኛሉ በቋሚነት ተቀጥረው። በቀጣይ 300 የሚሆኑ ሰራተኞችን በሙሉ አቅሙ ሲሰራ 300 የሚሆኑ ሰራተኞችን ወደ ስራ በቋሚነት ቀጥሮ እንደሚያስገባ ለማሳሰብ እወዳለሁ። በዚህ አጋጣሚ ለ300 የሚሆኑ የቋሚ የስራ እድል ስንፈጥር ቋሚ ያልሆኑ የስራ እድል ፈጠራዎች ደግሞ በጣም ብዙ ናቸው። በአቅርቦት ደረጃ እያንዳንዱ ምርቶች ከአትክልት ጀምሮ ስጋ፣ እያንዳንዱ አካባቢው የሚያፈራቸውን ማንኛውም ነገሮች በግብአት ደረጃ ቋሚ supplier ኦች በማድረግ ለአካባቢው ህብረተሰብም ለነጋዴው ህብረተሰብም የስራ እድልን ይፈጥራል ማለት ነው። በተጨማሪም ያው ሀይሌ ሆቴል ወላይታ ሶዶ ሲመጣ እንደሚታወቀው በስምንቱም branch ኦቻችን የሚታወቅ service አለ። በሀገር ደረጃ በጣም ቆንጆ service፣ እንግዳን ተቀባይ የሆነ ሰራተኛ ያለበት ሆቴሎች ናቸው ያሉን። እዛ ያለውን service እዚህም ለመድገም ነው የመጣነው እና ለዛ በጣም ኩራት ይሰማኛል ይህን ሳበስር። በአጠቃላይ ሀይሌ ወላይታ ሶዶ ለሚመጡ እንግዶቻችን ወላይታ ሶዶ branch ኣችን በጣም እጅግ ምቹ፣ ለእንግዶቻችን ተስማሚ የሆነና best service የምንሰጥበት እንደሚሆን ቃል እየገባው፣ ክቡራንና ክቡራት ዛሬ እዚህ ስለተገኛችሁ እጅግ ማመስገን እፈልጋለሁ። በዚሁ አጋጣሚ በምታዩበት በቆይታችሁ ያላችሁን comment ና advice ካለም እንቀበል ይሆናል ማለት ነው። ስለመጣችሁ እናመሰግናለን። Galatays.